የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። እንደምንድናችሁ? ሁሉ መልካም ነው? እኔ ጋር ሁሉ መልካም ነው። ጌታ ስሙ ለዘላለም የተባረከ ይሁን። እንግዲህ ዛሬ ግንቦት 11 ቀን 2012 ዕለተ ማክሰኞ ነው። ትላንትና ካቆምንበት እንቀጥላለን። በትላንትናው ዕለት አምልኮን በተመለከተ እግዚአብሔርን ስለማምለክ ሶስት ነጥቦችን አንስተን ተነጋግረናል። የመጀመሪያው አምልኮ ማለት ምን ማለት ነው የሚለውን ሐሳብ አንስተን በዚህ ዙሪያ ላይ የተወሰነ ማብራሪያዎችን አክለንበት ከዛ በመቀጠል በሁለተኛ ደረጃ እግዚአብሔር ለምን ይመለካል የሚለውንም ሐሳብ ወስደን ተመልክተናል። እግዚአብሔር ለምን እንደሚመለክ በሶስት ነጥቦች አይተናል። እግዚአብሔር አምላክ ስለሆነ፣ እግዚአብሔር ለሰው ልጅ ካለው ፍቅር የተነሳ፣ ትልቅ ፍቅር የተነሳ፣ በሶስተኛ ደረጃ የፈጠረው ሁሉ እግዚአብሔር ለኛ ስለሰጠን፣ ስለባረከን፣ እግዚአብሔር ያደረገልንን ነገር ቆጥረን እናመልካለን ብለናል። በሶስተኛ ደረጃ የተመለከትነው እግዚአብሔር እንዴት እናመልካለን የሚል ነው። እግዚአብሔር እንዴት ይመለካል? አንደኛ አምልኮ ማለት ምን ማለት ነው? ሁለተኛ እግዚአብሔር ለምን ይመለካል? ሶስተኛ እንዴት ይመለካል የሚል ነው። እንዴት ይመለካል በሚለው ሐሳብ ስርም በትላንትናው ዕለት እግዚአብሔር በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይላችን እግዚአብሔርን ልናመልክ እንደሚገባን አንስተናል። በሁለተኛ ደረጃ በዮሐንስ ወንጌል ምዕራፍ 4 ከ23 እስከ 4 ባለው ክፍል ላይ ጌታችን ኢየሱስ ክርስቶስ ለሳምራዊቱ ሴት እንደተናገረው በእውነትና በመንፈስ እግዚአብሔርን ልናመልክ እንደሚገባ የተናገረው ክፍል ነው። ይህን ክፍል ሳንጨርስ ነው ትላንትና ያቆምነውና ዛሬ ከዚሁ እንቀጥላለን። ከሶስተኛው ሐሳብ እንዴት እናመልካለን የሚል ነው። ከዚህ ውስጥ እግዚአብሔርን በፍጹም ልብ ስለማምለክ አንዳንድ ሐሳቦችን አንስተን ተመልክተናል። ፍጹም የሚለው ቃል በአማርኛችን ሲተረጎም በሙሉ ልብ የሚለውን ለመወከል የሚችል ቃል ነው። ፍጹም ስንል ምንም ሳናስቀር በሙሉ ልባችን የሚለውን ፍቺ የሚይዝ ይሆናል ማለት ነው። ስለዚህ እግዚአብሔርን በሙሉ ልባችን በፍጹም ልባችን ልናመልከው እንደሚገባ ነው። ይሄ ፍጹም ልብ ወይም ሙሉ ልብ ማለት ምን ማለት ነው በሚለው ሐሳብ ላይ ሁለት ነጥቦችን አይተናል። ልባችን ውስጥ ትልቅ ስፍራ ሊኖረው የሚገባው እግዚአብሔር ስለመሆኑ፣ ከዛ በተጓዳኝ በሰዎች ልብ ውስጥ ግን ጣዖታቶች፣ ባዕድ አምልኮች ሊኖሩ እንደሚችሉ ስለ እነዚህ ጉዳዮች በዝርዝር በትላንትናው ዕለት ተመልክተናል። በተመሳሳይ መልኩ በልባችን ውስጥ ደግሞ ይቅር ያለ ማለት ነገር ሲኖር ይህ ብዙ ክርስቲያኖችን እየተፈታተነ ብዙ አማኞችን እየተፈታተነ ያለ ነገር መሆኑና ሰዎች ደግሞ ይቅር ማለት ካልቻሉ አይደለም አምልኮ ለእግዚአብሔር መንግስት ላይበቁ እንደሚችሉ ከእግዚአብሔር ቃል ከፍለን አይተናል። ዛሬ በሁለተኛው ሐሳብ ላይ እንመለከታለን። የመጀመሪያው ፍጹም ልብ ነው። ቀጥሎ ዛሬ የምንመለከተው ባለችን ጥቂት ደቂቃ በፍጹም ነፍስ፣ ፍጹም ነፍሳችን እግዚአብሔርን ልናመልክ በፍጹም ነፍሳችን እግዚአብሔርን ማምለክ እንደሚገባን መጽሐፍ ቅዱስ ይነግረናል። በፍጹም ነፍስ ስንል ነፍስን በመጽሐፍ ቅዱስ እንዴት እንመለከታለን? መጽሐፍ ቅዱስ ስለ ነፍስ ምን ይላል? ይህችን አጭር ነገሮች እንድንመለከት እፈልጋለሁ። ነፍስ ውስጥ አራት ነገሮች አሉ። በነፍስ ውስጥ ሐሳብ አለ። በነፍስ ውስጥ ፈቃድ አለ። በነፍስ ውስጥ ስሜት አለ። በነፍስ ውስጥ እውቀት አለ። ስለዚህ ነፍስ ሐሳብ አላት፣ ፈቃድ አላት፣ ስሜት አላት፣ እውቀት አላት። ስለዚህ በነፍሳችን ሐሳብ፣ በነፍሳችን ፈቃድ፣ በነፍሳችን ስሜት፣ በነፍሳችን እውቀት እግዚአብሔርን ልናመልክ እንደሚገባ መጽሐፍ ቅዱስ ይነግረናል። በአንደኛ ዜና ምዕራፍ 28 ቁጥር 9 ላይ ንጉሥ ዳዊት ለልጁ ለሰለሞን እንዲህ ብሎ ይለዋል። አነበዋለሁ። ቁጥር 9 ላይ አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ያውቃልና የአባትህን አምላክ እወቅ፣ በፍጹም ልብና በነፍስህ ፈቃድ አምልከው። ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል። አሁንም እነሆ እግዚአብሔር ለመቅደስ የሚሆን ቤት ትሰራ ዘንድ መርጦሃልና ጠንክረህ ፈጽመው ይላል። እዚህ ክፍል ላይ እንድትመለከቱት የፈለግኩት ሁለት ሐሳብ አለ። ምን ይላል? ቁጥር 9 ላይ አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስህን ሐሳብ ሁሉ ያውቃልና። የነፍስህን ሐሳብ ሁሉ ያውቃል። በነፍስ ውስጥ ምን አለ ማለት ነው? ሐሳብ ይልና በፍጹም ልብህ በነፍስህ ፈቃድ አምልከው ይላል። ሁለተኛ በምንህ? በነፍስህ ፈቃድ አምልከው። ግልጽ የሆነ ቃል ነው። በነፍስህ ፈቃድ፣ በነፍስህ ሐሳብ ምን አድርገው? አምልከው። እግዚአብሔርን ነፍሳችን ልታመልከው ይገባል። እንዴት ስንል በፍጹም ነፍሳችን፣ ነፍሳችን ምንም ሳይቀርላት። ምክንያቱም በነፍሳችን ውስጥ ሐሳብ አለ። ሐሳብ የሚቀመጠው በነፍስ ውስጥ ነው። ፈቃድ የሚቀመጠው በነፍስ ውስጥ ነው። ስሜት ያለው በነፍስ ውስጥ ነው። እውቀት ያለው በነፍስ ውስጥ ነው። በእነዚህ ሁሉ እግዚአብሔርን እንድናመልክ መጽሐፍ ቅዱስ ይነግረናል። ዛሬ ነፍሳችን ሐሳብ ምንድን ነው? የነፍሳችን ፈቃድ ምንድን ነው? የነፍሳችን ስሜት ምንድን ነው? ነፍስ ሐሳብና ፈቃድ እንዳላት ከዚህ ክፍል ላይ ካየን፣ ነፍስ ስሜት እንዳላት ደግሞ መጽሐፍ ቅዱስ የሚነግረን የመጽሐፍ ቅዱስ ክፍሎችን ደግሞ ብንመለከት መልካም ነው። ነፍሳችን ውስጥ ምን እንዳለ? ፈቃድ እንዳለ። ብዙ ጊዜ ተመልክተን እንደሆነ ሰዎች ፈቃድ አላቸው። ይሄ ፈቃዳቸው ደግሞ የሚገኘው ምን ውስጥ ነው? ነፍሳቸው ውስጥ ነው። ምን ይላል መዝሙረ ዳዊት ምዕራፍ 86 ቁጥር 4 ላይ፣ ቁጥር 4 ላይ መጽሐፍ ቅዱስ ከያዛችሁ አብረን እንመለከታለን። መጽሐፍ ቅዱስ ከያዛችሁ አብረን እንመለከታለን። መዝሙር ምዕራፍ 86 በዚህ ክፍል ላይ ንጉሥ ዳዊት ነፍሱ በእግዚአብሔር ደስ እንደተሰኘች፣ ነፍሱ እግዚአብሔርን በደስታ ልታመልከው እንደሚገባ ይነግራታል። ነፍሴ በሕይወት ይኖራታል። ቁጥር 9 ላይ ይቅርታ፣ ነፍሴ በሕይወት ያኖራታል፣ እግሮቼንም ለመናወጥ አልሰጠም። አቤቱ ፈትነኸኛልና ብርንም እንደሚያነጥሩ አንጥረኸኛልና ብሎ መጽሐፍ ቅዱስ ይናገራል። ልብ በሉ፣ ምን ይላል? ቁጥር 9 ላይ ነፍሴን በሕይወት ያኖራታልና ይላል። እግዚአብሔር ነፍሳችንን በሕይወት ያኖራት ምን እንድትሆን ነው? እንድታመልከው። በምሳሌ ምዕራፍ 15 ላይም ደግሞ ሄደን በምንመለከትበት ጊዜ፣ ምሳሌ ላይ ሄደን ስንመለከት ልክ እንዲሁ በነፍስ ውስጥ ስሜት ማለት ደስታ ነው። ስሜት ማለት ሐዘን ነው። ማዘንና መደሰት ስሜትን የሚገልጹ ነገሮች ናቸው። ስለዚህ ነፍሳችን ታዝናለች፣ ነፍሳችን ደስ ትሰኛለች። ስናዝንም ስንደሰትም በሁሉም ጊዜ እግዚአብሔርን የምናመልከው በደስታ ጊዜ ብቻ ስላልሆነ ነፍሳችን ስታዝንም ስሜታችን ሲጎዳም ስሜታችን ደስ ሲሰኝም እግዚአብሔር ሊመለክ ይገባል። ምሳሌ ምዕራፍ 15 ቁጥር 4 13 ላይ ሄደን ስንመለከት ነፍስ ሐዘን እንዳላት የሐዘን ስሜት በነፍስ ውስጥ እንደሚነበብ እንመለከታለን። ምሳሌ ምዕራፍ 15 ቁጥር 4 ላይ ሄዳችሁ ስትመለከቱ ክፉዎች ደጎችን ይመለከታሉ፣ ፈዋሽ ምላስ የሕይወት ዛፍ ናት፣ የጠማማ ምላስ ግን ነፍስን ይሰብራል። አየህ፣ ነፍስ ትሰበራለች። ይሄ ስሜት ነው። ሲሰበር ስሜትን የሚያሳይ ነው። ቁጥር 13 ላይ ደግሞ ሄደን በምንመለከትበት ጊዜ ምንድን ነው የሚለው? ደስ ያለው ልብ ፊትን ያበራል፣ በልብ ሐዘን ግን ነፍስ ትሰበራለች ይላል። አሁንም ስለዚህ ስሜት ያለው ነፍስ ውስጥ መሆኑን ከዚህ የመጽሐፍ ቅዱስ እንመለከታለን። በሌላው ክፍል ላይ እንደዚሁ ደግሞ በምሳሌ ምዕራፍ 2 ቁጥር 10 ላይ፣ ምሳሌ 19 ቁጥር 2 ላይ እውቀት በነፍስ ውስጥ እንዳለ እንመለከታለን። 19 ቁጥር 2 ላይ እንደስነ ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም ይላል። ምሳሌ 19 ቁጥር 2 ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም። ስለዚህ ነፍስ በምን ልትሆን ይገባል? በእውቀት። ስለዚህ በመጽሐፍ ቅዱስ ማስረጃዎች በነፍስ ውስጥ ሐሳብ፣ ፈቃድ፣ ስሜት፣ እውቀት እነዚህ አራት ነገሮች በነፍስ ውስጥ ካሉ በሐሳባችን፣ በፈቃዳችን፣ በስሜታችን፣ በእውቀታችን በሙሉ እግዚአብሔርን ልናመልክ እንደሚገባ መጽሐፍ ቅዱስ ይነግረናል ማለት ነው። ስለዚህ የተወደዳችሁ ወገኖች ሆይ በፍጹም ልባችን እግዚአብሔርን እንደምናመልከው በፍጹም ነፍሳችንም ደግሞ ምንም ሳናስቀር ነፍሳችንን ለእግዚአብሔር ልናፈስ ይገባል። ስለዚህ እግዚአብሔር እንዴት ይመለካል ሲባል በፍጹም ነፍስ ነው ስንል ነፍስ ውስጥ ባለ ፍጹም ሐሳብ፣ ነፍስ ውስጥ ባለ ፍጹም ፈቃድ፣ ነፍስ ውስጥ ባለ ፍጹም ስሜት፣ ነፍስ ውስጥ ባለ ፍጹም እውቀት በእነዚህ እግዚአብሔርን ልናመልክ ይገባል። ዛሬ ነፍሳችን ለእግዚአብሔር ፈቃድ የምትገዛ፣ ለእግዚአብሔር ሐሳብ የምትገዛ፣ ስሜታችን ለእግዚአብሔር ፈቃድ የሚገዛ፣ እውቀታችን ለእግዚአብሔር ሊሆን ይገባል። ታዲያ ይህንን ስናደርግ እግዚአብሔርን ስናመልክ በሕይወታችን ውስጥ የማምለካችን ውጤት ይታያል። እግዚአብሔርን በፍጹም ነፍሳችን ማምለካችን የሚያረጋግጥልን ነገር አለ። ይህም ልክ በፍጹም ነፍሳችን እግዚአብሔርን ስናመልክ ነፍሳችን ደስ መሰኘት ትጀምራለች። አምልኳችን በትክክል ወደ እግዚአብሔር መድረሱ እግዚአብሔር እንዳሸተተው የምናውቀው ከአምልኳችን በኋላ በልባችን ውስጥ በነፍሳችን ውስጥ የሚፈስ የእግዚአብሔር ሰላምና ደስታ ነው። አሜን። ክብር ለጌታ ይሁን። ስለዚህ የተወደዳችሁ ውድ ወገኖቼ ነፍሳችን ውስጥ ባለ ሐሳብ፣ ነፍሳችን ውስጥ ባለ ፈቃድ፣ ነፍሳችን ውስጥ ባለ ስሜት፣ ነፍሳችን ውስጥ ባለ እውቀት ፈጽመን እግዚአብሔርን ልናመልክ ይገባናል። በእውነት እግዚአብሔር በነገር ሁሉ ይባርከን። እግዚአብሔር በነገር ሁሉ ጸጋውን ያብዛልን። የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ተባረኩልኝ። ነገ ከዚሁ ሐሳብ ቀጥለን የምንመለከታቸውን ሐሳቦች በዝርዝር የምናየው ይሆናል። ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩልኝ። በሰላም እደሩ። የእግዚአብሔር ጸጋ ከሁላችን ጋር ይሁን። አሜን።